ማስተካከል የሚችለው ከእሷ ሲርቅ ብቻ ነው፣ ከሄርሜላ።
ለትንሽ ጊዜ
እለምንሃለሁ፣ እባክህን ተው፣ በቃ ተው። ያለበለዚያ ግን ዘራችሁን ማጠፋ
ለትንሽ ጊዜ ለትንሽ ጊዜ የሚስተካከል ነገር ስለ ዘር አሁንም ቢሆን እንድታወራ አልፈልግም ቡቼ።
አሁን ሰዓት ጀምሮ አንተም ሆነ እቺ
እኔ በጣም ማለት ነው ቡቼ በጣም ትዕግስተኛ እየሆንኩኝ ነው ያለሁት።
ይኸውልህ እየሰማኝ ነው።
እኔ አይደለም
አንተም ሆንክ ሄርሜላ አንጎላችሁ ነው የምሰብርላችሁ። ስለ እየሰማሁኝ ነው። ሌላ ነገር ምንም ነገር አልፈልግም።
ምንድን ነው የምትለው?
አትፈልግም፣ በቃ አይፈልግም። በቃ አብርሃም ይሄን ነገር
ወፍ ስለፈለጋት ነው፣ ስለፈለጋት ነው እየጠራ ያገኛት ያለው።
መስተፋቅር አሰርታበት ነው ወይ?
ቆንጆ ስሜት እንዳለው እያሳየ ያለው ለህዝቡ
መስተፋቅር አሰርታበት ነው ወይ? ያክ እንደዚህ የሚሆነው እንጂ
ሰላም ውድ ቤተሰቦቻችን፣ እኔ በጣም በሚያሳዝንና በሚያናድድ ቪዲዮ ነው ዛሬ የመጣሁት። ብቻ በጣም ከባድ ነው። በጣም በጣም ነው የተናደድኩትኝ። ሩታ እናቴ ቤት ነው የምወልደው ስትል አብርሃምን በጣም እየተጫናችሁት ነው ያላችሁት። በጣም ብዙ ሰው እየተጫነው ብዙ comment አይቻለሁኝ። በጣም ነው የሚያናድደው። በጥቅሉ ይሄ ልጅ ሲጎዳ ልቡ ሲሰበር በጣም ብዙ ነገር ሲሆን ማን ነበረ ካጠገቡ? ማንም አልነበረም እኮ ማንም። ይሄ ግልጽ የሆነ ነገር ነው። ሄርሜላ መታ ነው እንግዲህ ከትቢያ ከምን አይነት ነገር ልበላችሁ አውጥታ እንደገና ሰው እንዲሆን እየጣረች ያለችው። እና እኔ በጣም ሳስበውም ያዝናናኛልም በጣምም እየተናደድኩበትኝም ነው። ምን አይነት ነገር ነው ቆይ የጀመራችሁት? ምን አይነት comment ነው ለልጁ እንትን እያላችሁ ሂድና መልሳት። አልጣረም። ይሄ ልጅ ጥሯል እኮ፣ በጣም እኮ በጣም እኮ ጥሯል እኮ ትዳሩን ለማቃናት እሷ ወደ ቤት እንድትመለስ ያላደረገው ነገር እኮ የለም እኮ። ግን በጣም ችላ ብለው ነበረ እሷ በጣም በቃ የሆነ ትዳሬን አልፈልገውም አይነት ነገር ነበረ። ሲጀመር የጣሉት ዕቃ ሲነሳ ያው እንግዲህ አልነግራችሁም። የጣሉት ዕቃ ሲነሳ ማንኛውም ሰው ይናደዳል። እሷ የጣለችውን ሄርሜላ ከትቢያ አንስታ ይሄንን ልጅ ተንከባክባ ሀዘኑን እንዲረሳ አድርጋ ስንት ነገር አለ በመሀላቸው ገብቷችኋል አይደል? እና እኔ የምልላችሁ ፈልጌ ነው በጣም የሚያናድድ ነገር ነው። ጓደኞቹ ከጎኑ አልነበሩም። ማንም ይሄንን ልጅ ያበረታታ የደገፈው ልጅ የለም በጥቅሉ። እና ምን ልላችሁ ፈልጌ ነው አትረብሹት። በቃ ልጁን ባትረብሹት ደስ ይለኛል። ጥሯል፣ ከማንም በላይ ጥሯል ለትዳሩ። እሷ በትናው እምቢ ብላ ሄዳለች ሩታ። እና ምን ልላችሁ ፈልጌ ነው ወደ እሷ ሲመለስ ሄርሜላ ምን አይነት ስሜት ነው ሊሰማት የሚችለው? ምን አይነት የተላመዱትን ሰው መለየት ምን ያክል እንደሚያስከፋ ታውቃላችሁ መቼም። እንግዲህ አላምዶ ተላምደው በደንብ እንግዲህ በደንብ በቃ እየተፈላለጉ እንደሆነ ምን እያየን ያለነው ነገር ነው። በጣም ተፈላልጓል፣ ተዋዷል። ያው መሀል እየገባን የምናደርገው ነገር ግን ልክ አይደለም በጥቅሉ። እና ያለው ነገር በጣም ይደብራል። እኔ በጥቅሉ እንድታደርጉ የምፈልገው ልጁን ማበረታታት መደገፍ ነው ያለባችሁ። የተገፋ ልጅ ነው፣ ገፍተዋለች already ሩታ የገፋችውን ነው እንግዲህ ሄርሜላ የኛ ውዷ ቤተሰብ ስጋችን ወደ ራሷ አስጠግታ በጣም ብዙ ነገር ጥራ ከሀዘኑ እንዲወጣ አድርጓለች። Already አሁን አብርሃም ደስተኛ life ውስጥ ነው ያለው። ሆን ብላ ለመበጥበጥ ወደ እናቴ ቤት ልሂድ ምናምን ምናምን የሚል ጨዋታ ደግሞ ጀመረች። መጀመሪያም የበተነችው ትዳር ነው። አብርሃምን ሂድ የምትሉትን ነገር ብታቆሙ ደስ ይለኛል። እኔ በጣም የሆነ በጣም ስሜታዊ እየሆንኩ ነው ያለሁት። በጣም እየደበረኝ እያናደደኝ ነው ያለው ነገር በጣም ያናድዳል በጥቅሉ። እና ምን ልላችሁ ፈልጌ ነው በቃ ይህን ልጅ አበረታቱት፣ ይበቃዋል። ለመን አይደል እንዴ? በጣም እኮ ተሳቀቀ እኮ ይሄ ልጅ እኮ እግሯ ስር እስከ ስንት ነገር አድርጓል ይሄ ልጅ። ስለ ክብሩ እኮ አልተጨነቀም እኮ ለትዳሩ ሲጥር እኮ። ግን ያንን ክብሩን ገፍታ ንቃ አዋርዳ ነው ትታው የሄደችው እቺ ልጅ። አሁን ደግሞ ወደ እሷ ተመለስ እያላችሁ ልጁን እንደገና ወደ ተወው ነገር የሆነ ስሜቱን አሁን በዚህ ሰዓት እንግዲህ በጣም አሪፍ mood ላይ ነው ያለው አብርሃም ከሄርሜላ ጋር በመሆኑ ማለት ነው። ሄርሜላ በጣም treat የምታደርግ ሰው ነች። Treat በማድረጓ ይሄ ልጅ ተመልሶ ነው ያለው እና ወደ ቦታው ተመልሶ ሳለ እሷ ሌላ ጨዋታ በጀመረች ቁጥር እንደገና audience ኡም ያለውም ሰውም እንደዚህ comment ላይ ለምን አስፈለገ ይሄ ነገር ለምን ብችሉ በጣም ክብሩን ዝቅ አድርጎ ወደ ትዳሩ የተጠጋ ልጅ ነው። ተገፍቶ ያለ ልጅ ነው።
አብርሽዬ ጠንክር በርታ ማለት ነው እንጂ ያለባችሁ እንደገና ተመልሰ እንደገና ልመና ወደ ልመና እንደገና። ይሄ ልጅ ምን ይሁንሽ? ምን ይሁን ከዚህ በላይ? ጓደኞቹ በተለይ ደግሞ ጓደኞቹን ነው የምናገረው። በጣም ጥሩ ስራ አይደለም እየሰራችሁ ያላችሁት። ይሄ ልጅ ምን አይነት ስሜት ውስጥ እየገባ እንደሆነ ታውቃላችሁ። ከማንም በላይ ከባዳው ይልቅ አጠገቡ ያላችሁ ጓደኞቹ በደንብ ታውቃላችሁ ሁሉን ነገር። ይሄንን ልጅ treat ማድረግ ነው እንጂ ያለባችሁ እንደገና ወደዛ ተመለስ፣ እንደዚሁን እንዲወጣ እንዲውረድ እያላችሁ ልጁን ህይወቱን አበጥብጡት በጥቅሉ ማለት ነው። አብርሃም በጣም እያሳዘነኝ ነው ያለው በዚህ ሰዓት። ሄርሜላ ከጎኑ ባትሆን ይሄ ልጅ ምን አይነት ነገር ውስጥ አማኑኤል ነበር የምናገኘው? ምን አይነት ነገር ውስጥ ነበር የሚገባው ሄርሜላ ባትኖር? ምስጋና ለሄርሜላ ይሄንን ልጅ መለስ አድርገዋለች። ገብቷችኋል አይደለ? ትዳሩን በማጣት ብዙ ነገር በማጣት depression ውስጥ እየገባ የነበረ ልጅ ነው። ገብቷችኋል አይደለ? Treatment ያስፈልገዋል። እንዲህ አይነት comment እንድትጽፉም እንድትናገሩትም አልፈልግም ከዚህ በኋላ። ብችሉ ከሄርሚ ጋር push ግፋበት ብትሉ ቆንጆ ነገር ነው። ገብቷችኋል አይደለ? እና በጣም ደባሪ ነገር ነው እየተደረገ ያለው። ሁላችሁም ብትጠነቀቁና ይሄ በቃ ለሰው ልጅ ሞራል ብትጨነቁ ጠንቀቅ ብላችሁ ነገራቶችን ብታደርጉ ደስ ይለኛል። ከዚህ በላይ ይበቃዋል። ይሄ ልጅ በጣም ተጎዳ። እግዚአብሔርን የምሬን ነው። እኔ በጣም ስሜታዊ እየሆንኩኝ ነው ለሱ። እኔን ካስጨነቀኝ ባለቤቱ ነው። የጉዳዩን ባለቤት ደግሞ ምን ያክል ደግሞ ስሜታዊ እንደሚያደርገው አስቡ። ምን ያክል ወደማይሆን ነገር እንደሚገፉ አስቡ። ስለዚህ ይሄ ልጅ ይበቃዋል። እባካችሁ በቃ የሩታ family ጥሩ አይደለም እየሰራችሁ ያላችሁት። በጣም የሚያሳዝን ልጅ ነው በጥቅሉ። በጣም አብርሃምን treatment ያስፈልገዋል። እባካችሁን በቃ እኔ treat እንድታደርጉት ፈልጋለሁ በጥቅሉ። ገብቷችኋል አይደል? ይህንን ልጅ support አድርጉት፣ ደግፉት፣ አበረታቱት። ከዚህ በላይ ለትዳሩ መታገል የሚችል ልጅ ይበቃዋል። በዚህ ወጣት እድሜው ይሄ ልጅ ከዚህ በላይ ምን ያክል ጥረት እንዲጥር ነው የፈለጋችሁት?
አንተ ቂቢያ ምንድን ነው ዘንድሮም አለ እንደዚህ ባለፈው ባይዝ አይነ ስብን ነው ማጠፋል እያደረክ ያለው ነገር ትክክል አይደለም።
ብተው ደስ ይለኛል። አንዴ please።
ቂቢያ ቂቢያም ነህ በጣም መድኃኒዓለም
ትልቅ ሰው ነው አይደለ? ለምንድን ነው የምትቀለው? ትልቅ ሰው ነው አይደለ? የተማርክ ሰው ነህ ብዬ አስባለሁ።
አሁንም ቢሆን ብሌንን አክብሬ ነው የዛን ጊዜ ጭቃ ይኸውልህ እየሰማኸኝ ነው።
ትልቅ ሰው ነህ። Bullshit። እኔ ማዳመጥ ሰው አይደለሁም። በነገር ላይ
እያደረክ ያለው ነገር ትክክል አይደለም። ሰው ትዳር ውስጥ እየገባበት ቤተሰብን ሂድና እዛ ሂድና እዛ ትርኬ ምርኬ ውስጥ ፈልግ።
አንተ ነህ እየበጠበጥክ ያለው። የበተኑትን ትዳር ለመሰብሰብ እየሞከርክ ያለው እኮ አንተ ነህ።
ቤተሰብ የምታስከብር ከሆነ ሂድና እዛ ምከራት ሂድና እቺ ልጤጫም ደንጠጫም ግን ድረስ ሂድ አንተ።
በማያገባ ጉዳይ መርጧት ነው አብሯት ያለው። ቅብርር ነች።
አሁንም ቢሆን ክብርን ያዝ። ይኸውልህ
የትኛውም ወንድ ሊሻፍድባት የሚችልባት አይነት ሴት ነች።
የድሮ ቡቻ አይደለም።
ስለ ሄርሜላ
አሁንም ቢሆን ክብርህን ጠብቅ ነው የምልህ። እንዲህ ፀጉርህን ይዤ እንዲህ ነው የምነጭልህ። እየሰማኸኝ ነው? ብሌንን አክብሬ ነው። እየሰማኸኝ ነው? በጣም respect ያለኝ ልጅ ነኝ።
እኔ ደግሞ ቡታጀራ ያለውን people አክብሬ ነው እኔ ዝም እምልህ እውነቱን ስነግርህ። አሁንም ቢሆን ባለፈውም ስለ ቤተሰቤ አውርተህ ማይሆን ነገር ውስጥ ከተኸኛል።
ምንድን ነው የምፈልገው ከነሱ? ስለ ሰው ትዳር ውስጥ ለምንድን ነው የምትገባው?
ገብቶሃል አይደለ?
ሰው ትዳር ውስጥ
አንተ ለምንድን ነው የምትገባው ሰው ትዳር ውስጥ? እንዲህ ፈልጎ መርጦ እያደረገ ያለን ነገር ላይ ለምንድን ነው የምትገባው አንተ?
እስካሁን እያስተካከልኩ የነበረውን ነገር ስለማቅ ነው።
ትልቅ ሰው አይደለ እንዴ?
እየሰማኸኝ ነው እንዴ አንተ?
ተው ተው ተው።
እየሰማኸኝ ነው? አሁን ጸብ ነው እንዴ የፈልገው? ወደ ድሮ ማንነቴ እንድመለስ አታስገድደኝ።
እኔ ብተው ደስ ይለኛል። ተመለስ።
አሁንም ቢሆን ነገሮች እየተስተካከሉ ነው።
I don't care። እኔ ስለ ድሮ ማንነት፣ ስለ አሁንም ስለ ድሮ ማንነት I don't care።
አሁን ማርፈህ ቁጭ በል። እየሰማኸኝ ነው? ነገሮች እየተስተካከሉ ነው። አሁንም ቢሆን አርፈህ ቁጭ በል።
የው እኔ ጭራሽ ላዳምጥ ልሰማ አልችልም።
አሁንም ቢሆን አብርሃም ፍላጎት እንደሌለው ነው። እየሰማኸኝ ነው?
እና please ሳይፈልግ ለምን ያገኛታል?
ፍላጎት እንደሌለው ነው እየተናገረ ያለው አብርሃም።
ለምን ያገኛታል? አስገድዳው ነው? ምን እሱ በ remote control የሚንቀሳቀስ ሮቦት ነው እንዴ?
ቆይ እናንተ ቤተሰብ ላይ ሴቶች አያገቡም እንዴ? እንደዛ እንዴ የምታስቡ ባል ምናምን ነገር ታጣላችሁ ነው?
ቅብርር ነች። የምትፈልገውን ነገር አድርጋለች። ማንኛውንም ወንድ ማማለል እንደምችል ታውቃለህ።
ሄርሜላ
በሀብትም ደረጃ፣ በቁንጅናም፣ በመልክም ደረጃ፣ በአቋምም ደረጃ cool የሆነች ሴት እንደሆነች ታውቃለህ።
ሄርሜላ ሄርሜላ፣ አረ በሚካኤል አታስቀኝ። ምን ሆነ እኩልነት?
Cool, she's cool፣ በጣም cool የሆነች ሴት ነች። ይገባል አይደል?
አንተ በውበት ነው እንዴ የምታምረው? አንድ ሴት ልጅ ይኸውልህ ለባሏ መገዛት፣ ለቤተሰቧ መገዛት፣ ለቤተሰቧ ክብር ማሰብ አለባት አንድ ሴት በመጀመሪያ ደረጃ።
ጭንቅላቷ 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 ከምንም በላይ ጭንቅላቷ።
እቺ ልጅ ግን ለቤተሰቧ ክብር የሌላት ሴት ነች። በጣም ታሳዝናለች።
የተጣለን ነገር ስላነሳች፣ የተጣለን ነገር ስላነሳች
አትረቡም እንዳለ ሁላችሁም አትረቡም ትጠቅላችሁ። ይሄ ነገር ደግሞ አብርሃም ሩታም ደግሞ አብረው መሆናቸው አይቀርም። ይኸውልህ እየሰማኸኝ ነው። በአንተ የተነሳ በእሷ የተነሳ ይኸው ዛሬውንም እናቴ ጋር ልሂድ እያለች ነው እቺ ልጅ።
ወንድሜ ወንድሜ አህያ ፈሳ ተብሎ አፍንጫ አይያዝም ሲባል ከሰማህ ምናልባት እኔ I don't care የምታደርገው
ቤቷን ለቃና ቤቷን ለቃ ልትሄድ ነው። እየሰማኸኝ ነው አይደለ? በእናንተ የተነሳ ውርጋጦች።
በእኛ የተነሳ አይደለም።
ይኸውልህ
መጀመሪያ ትዳሯን የተወችው ራሷና ራሷ ነች። ገብቶሃል አይደለ? አሁንም ቢሆን መከራከርህ ትዳሯን የተወችው ራሷ ነች።
አሁንም ቢሆን መልሳት፣ ያለበለዚያ ግን ሌላ ነገር ውስጥ ነው የምትገባው።
I don't care። እኔ I don't give shit, I don't give shit።
እየሰማኸኝ ነው? ወይኔ
እኔ ላዳምጥህ ልሰማ አልችልም። በጣም ክብር ያለኝ ሰው ስለሆንኩኝ ነው።
የሰው ትዳር ለምን እንደበጠብጠው?
በጣም ክብር ያለኝ ሰው ስለሆንኩኝ ነው። አሁንም ቆሜ እያወራሁኝ ያለሁት፣ ቆሜ እያወራሁ ያለሁት።
የሰው ትዳር ለምን እንደበጠብጡት? ባል ካጣች እኮ ሞልቷል በየሀገሩ አይደለ እንዴ?
የሰው ትዳር አልበጠበጠች። የተበተነን ነገር የተተወን ነገር አነሳች።
ከፈለገችም ይኸውልህ አቅም ያለው ባለሀብት ማግባት ትችላለች ሄርሜላ።
የደከመን ነገር አነሳች። ባለ ሀብት ነች። ማንንም ወንድ ማስተዳደር ትችላለች። የትኛውንም ወንድ ማስተዳደር ትችላለች።
እሺ ምንድን ነው የምን ጭንቅላት?
ከጭንቅላቷ ጀምሮ ከጭንቅላቷ።
ሰው ትዳር ውስጥ ገብቶ መበጥበጥ ነው ጭንቅላት?
ይሄንን ልጅ እኮ ከማበድ እኮ ነው እኮ የመለሰችው። ምንድን ነው የምትለው አንተ?
የምን ማበድ ነው? የትኛውም ትዳር እኮ ይጣሉታል፣ ይታረቁታል፣ አለቀ።
ይሄ እርቅ ስንት ነገር ለፍቷል።
ኦ
ይሄ ልጅ እኮ ወደማይሆን depression ውስጥ እየገባ የነበረ ልጅ እኮ ነው እኮ አንስታ የተጣለን ነገር ነው አንስታ
ምንም አልገባም። ፈልጎት no አይደለም፣ ጊዜ ፈልጎ ነበር ወጣ። ለትንሽ ጊዜ ወጣ። ሩታም ጊዜ ፈልጋ ነበር፣ ትንሽ ጊዜ ወጣች። አሁን ግን ነገሮች ማስተካከል የሚችለው ከእሷ ሲርቅ ብቻ ነው፣ ከሄርሜላ። እባክህን እለምንሃለሁ፣ እባክህን ተው፣ በቃ ተዋት።
ለትንሽ ጊዜ
ያለበለዚያ ግን አይነት ዘራችሁን ማጠፋ ያለበለዚያ ይኸውልህ፣ እየሰማኸኝ ነው?
ለትንሽ ጊዜ ለትንሽ ጊዜ የሚስተካከል ነገር ስለ ዘር አሁንም ቢሆን እንድታወራ አልፈልግም ቡቼ።
ይኸውልህ እየሰማኸኝ ነው?
የምትሰማኝ ከሆነ ስለ ዘር አሁንም ቢሆን እንድታወራ፣ ስለ ቤተሰቤ አሁንም ቢሆን፣ ስለ ሄርሜላ በጥቅሉ እንድታወራ አልፈልግም።
ያ ፍቅር እየሰማኸኝ ነው? እኔ አሁንም ቢሆን
እኔ በጥቅሉ
ብሌኗን አክብሬ ነው እህትህን፣ እየሰማኸኝ ነው አይደለ? በጣም ስነ ስርዓት ያለ ልጅ ስለሆነ
የተከበረ ቤተሰብ አለን፣ የተከበረ ሁሌም እነግርሃለሁ። ስለዚህ ነገር ልትረዳ ያልቻልከው
ትሽ የተከበረ ቤተሰብ ቢሆን ነው እንዲህ ሰው ትዳር ውስጥ ገብቶ ውርጋጥ የሆነ ነገር የምትሰራውበት
አንተ እኮ ጭንቅላት ቢኖርህ የሰው ቤት አንኳኩተህ ያንን ነገር አለማስነሳት ስንት ነገር አድርጋል ቡቼ። አንተን ተወውና የሁሉ ጊዜ ጥሩ ያልተመለሰን ትዳር በምንድን ነው ልትመልሰው የምትችለው አንተ?
እ
ምንም ልፈጠር አይችልም። እኔ ደግሞ እነግርሃለሁ ባይሆን ሁሌም እኔ እየመከርኩ ያለሁት ብትመለስ ወደ ቡታጀራ ተመለስ።
እንዴት አንተ በትንሹ ልንገርህ፣ ይኸውልህ ሙላት አንድ ነገር ይኸውልህ ስማኝ፣ እኔ አልመለስ። አንድ የሚያገናኛቸው ነገር አለ ትልቅ። የሰው ልጅ እኮ ሊጣላ ይችላል፣ ባልና ሚስትም ሊፋታም ይችላል። ግን አንድ የሚያቆራኛቸው ነገር አለ። ትዳር አለ፣ ጽንስ አለ፣ ትዳር አለ፣ እዚህ ልጅ አለ። ያንን ነው ዝም ብሎ ከመሬት የፈለጉ አይደለም እንደበቆሎ።
ወንድሜ
እየሰማኝ ነው አይደለ?
ምንድነው መቀየስ እያለ የምን መዛዛግ ነው እንዴ? ምን ይሄ ምንድነው የምትለው? ፓፓ ምንድነው የምታወራው?
አትፈልግም በቃ አይፈልግም በቃ አብርሃም ይሄን ነገር አሰርታበት ነው እንዴ?
ወፍ ስለፈለጋት ነው እየጠራ እያገኛት ያለው፣ ቆንጆ ስሜት እንዳለው እያሳየ ያለው ለህዝቡ ራሱ ነው።
መስተፋቅር አሰርታበት ነው ወይ? መስተፋቅር አሰርታበት ነው ወይ? ያክ እንደዚህ የሚሆነው እንጂ በታምር እንደዚህ አይሆንም። አንተ ነህ እንዲያሰራው ሄድና
እኛ ቤተሰብ ላይ እንደዚህ አይነት ነገር እንደሌለ ማንም የሚያውቀው ነው።
መስተፋቅር አሰርቶባት
ሀገር ድፍኑ የሚያውቀን family ዎች ነን በነገር ላይ።
አይደለም፣ መስተፋቅር አሰርቶባት እንጂ በእንደዚህ አይነት ውርጋጥነት እሷ ጋር አይሄድም ነበር ይሄ ልጅ።
እና እኔ ልነግርህ
በጣም ነው የሚያሳዝነኝ። ግን በእንደዚህ ያክል ሰው ልጅን መውሰድ መሳብ ጥሩ አይደለም።
እኔ አሁን ምን እያልከኝ ነው ያለው? ምን እያልከኝ ነው ያለው?
ከአሁን ሰዓት ጀምሮ ስለ ሩታ ታወራና ማለት ነው። እየሰማኸኝ ነው? ከአሁን ሰዓት ጀምሮ ስለ ሩታ ስለ አብርሃም ብታወራ አንጎሌን ነው የምበሳልህ በድል። እየሰማኸኝ ነው አይደል?
I don't give a shit ነግሬሃለሁ።
ከዚህ በኋላ ይኸውልህ እየሰማኸኝ ነው።
ጭራሽ check ላደርግ አልችልም በእንደዚህ አይነት ነገር። የምትሰማኝ ከሆነ እኔ ልንገርህ፣ ልምከርህ ባይሆን ቡቼ፣ የምትሰማኝ ከሆነ የምታዳምጠኝ ከሆነ እንደተማረ ሰው
አንተም እንደው ፈልገው ከኔ እንደው ፈልገው ጸብ ነው የምፈልገው፣ ጸብ ነው የምፈልገው።
ወደማይሆን ነገር እንድንገባ አታድርግ።
እሺ ጸብ ነው የምፈልገው።
ወደማይሆን ነገር እንድንገባ አታድርግ
ታዲያ ጸብ ነው የምፈልገው። ጸብ ነው ወይ? ምን ሆነሃል?
ቡቼ።
ጸብ ነው የምፈልገው።
እኔ በጣም እንደተማረ ሰው ተረጋግቼ ላወራ እየፈለግኩ ነው።
ሰው ትዳር ውስጥ አትግባ። በቃ ጸብ ማፈልገው ሰው ትዳር ውስጥ አትግባ።
አንተም እንዳገባ የእነሱ ግንኙነት ላይ
እዛ ቤት አንድ ሴት ነው የማከብረው፣ እናንተ ቤት አንድ ሴት ነው የማከብረው። እሱም ብሌን ብቻ ነው። ሌላ አፍን አትክፈት። ይኸውልህ እየሰማኸኝ ነው
የእህቴን ስም ደጋግማ አትጥራ፣ በእናትህ ደጋግመህ እንድጠራ አልፈልግም። የእህቴን ስም በእንዳንተን አይነቱ ጭቃ የምትጠራ እህት አይደለም ያለች።
አይደለ?
የምትሰማኝ ከሆነ ማለት ነው።
እኔ ስለጠራኋት ብቻ አመስግናት። እሺ ይገባላ ቢገባ ለሰው ትዳር ብዬ መንከራተት በጣም ሰዎችን respect
ምን ያንከራትታል? የራስህ ህይወት የለም አንተ የራስህ ህይወት የለም።
እንዴት አለኝ።
እና ታዲያ ለምንድን ነው የሆነ ወደ ራስህ ተመለስ። ራስህን እስኪ ቡቼ ራስህን የሰው ህይወት ላይ ፊጥ ከምትል የራስህን ብታይ ጥሩ ነው።
ማን ራሴ እሺ ራሴ ነው ያየው። እናንተ ራሱ ሰው እናንተ እኮ የሆነ ሰማኝ እኔ እሺ የሰው ገባው ልበል።
ሲቀጥል ደግሞ እኔ ስለ ሄርሜላ
እናንተ አላችሁ አንዴ በቤተሰብ ነው እኮ ሰው ትዳር ውስጥ የገባችሁት።
ሰው ትዳር ውስጥ አልገባም።
እናንተ ሰው ትዳር ውስጥ በቤተሰብ አይገባም።
የተጣለን ነገር ነው ያነሳ ነው።
ይኸውልህ
የተጣለን ነገር ነው ያነሳ ነው።
መስተፋቅር አሰርታበት እንጂ በምንም ተአምር እሱ እየሰማኝ ነው።
I don't give a shit። እኔ አላዳምጥህም። አልሰማህም።
በምንም ተአምር እሱ አይፈልጋትም።
እኔ አልሰማህም።
ወይኔ ቡቼ ምን አይነት ልጅ ነው?
ወደማይሆን ነገር እንድገባ ባታደርገኝ ደስ ይለኛል።
ኧረ አንተ ተረጋጋ። እየሰማኝ ነው። ማስጠንቀቂያ ነው። ከአሁን ሰዓት ጀምሮ አንተም ሆነ እቺ ሄርሜላ የምትባል ልጅ አጠገቡ ይኸውልህ እየሰማኝ ነው።
እኔ በጣም ማለት ነው ቡቼ በጣም ትዕግስተኛ እየሆንኩኝ ነው ያለሁት። እኔ አይደለም እንዳንተን አይነት
አንተም ሆንክ ሄርሜላ አንጎላችሁ ነው መሰብርላችሁ። ይኸውልህ ስነ እየሰማሁኝ ነው። ሌላ ነገር ምንም ነገር አልፈልግም። እንዲህ እኔ የድሮ ቡቼ ምናምን ነገር ቦኔ ብዙ ነገር ያሳለፍኩ ልጅ ነኝ።
እኔ ስለ ድሮ ታሪክ ምን አገባኝ?
ይገባኛል እኮ ሌላ የድሮ ምናምን ነገር በኖሩ ሌላ ነገር ውስጥ ነው የምገባው። ከኔ ጋር እየሰማኝ ነው አይደለ?
እኔም ሌላ ነገር ውስጥ እንድንገባ ባታደርገኝ ደስ ይለኛል።
በጣም ስላቆምኩኝ ነው ብዙ ነገር ያሳለፍኩ ሰው ነኝ።
እኔ በነገር ላይ የሆነ ታውቃለህ የምትለፈልፈውን ነገር የሆነ እንደ ቁም ነገር የማየው ሰው አይደለሁኝም።
እበት አስመሳይ
እኔ አሁን አንተ የምታወራው አንተ ራስህ አላማህ ምንድን ነው?
ምንድን ነው አላማችሁ? ምንድን ነው? በእንደዚህ ያክል የሰው ማስጨነቅ፣ የሰው ትዳር ማስበጥበጥ
አላማህ ምንድን ነው? አንተ ራስህ አላማ ምንድን ነው?
አላማ ምንድን ነው? አላማ ምንድን ነው?
አላማዬ ዞር በሉላት በቃ።
የራስህን ህይወት ኑር።
ከሩታ ውጡ ውጡ፣ ወደዛ ሂዱላት።
እንዲህ የራስህን ህይወት ለምን አትኖርም?
አረ በእግዚአብሔር ሂዱላት። አይ ነው አንተ ወጠጤ፣ አንተ ገና ቂጥን ያልጠረክ ወጠጤ ነህ። ይሳቅ ነው ያፍቅር ስም አላውቅም።
ይኸውልህ እኔ ፍቅር
ወጠጤ ነህ። ቤተሰብህን የምትመልሰው በእንደዚህ አይነት መንገድ አይደለም።
ገንዘብ ነው የምፈልገው። ገንዘብ የምፈልግ ከሆነ የምፈልገውን ገንዘብ ልስጥህ። ችግር ነው እንደዚህ የሚያደርግህ። ህይወትህን ተመልከት። የራስህን ህይወት አስተካከል። ሲቀጥል ደግሞ ወደ ቡታጀራ መመለስ አለብህ። ቡቻ አሁንም ቢሆን የምነግርህ፣ አሁንም ቢሆን ማስጠነቀቀ ጥግ ድረስ አስቀይምሃለሁኝ እኔ።
አይደለም ግን የሚገርመኝ ነገር አሁን አቅም እንዳላት እኮ አውቃለሁ እኔ። ቤተሰቦቻችሁ ይሁን እሷ ሄርሜላ ብር እንዳላት ምናምን አቅም እንዳላት አውቃለሁ። ግን ይሄ ብር አመጣጡ ደግሞ እኔ በምን መንገድ እንዳመጣችሁ አውቃለሁ። ብዙ ፋውል አለው ከጀርባ። በዛ መንገድ አብርሃምን አጠምደዋለሁ ምናምን ብላ ካሰበች ስህተት ነው።
ቤተሰቦቻችን ላባቸውን ጠብ አድርገው መተኛት በነበረባቸው ጊዜ ሰርተው ያመጡት ንብረት ነው ያለው ቢኖርም ማለት ነው።
በቃ ይኸውልህ
ምሰማኝ ከሆነ ልንገርህ፣ ምሰማኝ ከሆነ ልንገርህ፣
ኧረ አታስቀኝ አንተ ልጅ ነህ።
ምሰማኝ ከሆነ ልንገርህ፣
ልጅነት ያስታውቃል። ከወሬ ከአነጋገር አንጻር ያስታውቃል ልጅ እንደው
በጣም እንደተረጋጋ እንደተማረ እንደ ትልቅ ሰው እያስተዋልኩኝ ነው እኔ እያወራሁኝ ያለሁት በጥቅሉ። እነሱ በፈለጉት ነገር ለምን ሰው ይገባል? ለምን?
አንተም
እስቲ አንተ መልስልኝ እስኪ የምጠይቀን ጥያቄ። ትልቅ ሰው ነኝ ብለህ ታምናለህ አይደለ? ታስባለህ አይደለ? Physically መገበድ መተለቅ አይደለም። በነገር ላይ ትልቅነት እንደዛ አይደለም።
እስካሁን አናፍጥ ነበር፣ አናፍጥ ነበር።
ስማኝ፣ ማናፈጡን እንኳን ቶ ማናፈጡን እንኳን ቶ ማናፈጡን እንኳን ቶ የማይሆን ነገር ውስጥ እንገባለን። አንድ ነገር ግን ላስረዳ እፈልጋለሁ።
ምንም አታስረዳኝ አንተ ማየብ።
የወደቀን ነገር አንስተን ነው እኛ ወደ ራሳችን ያስጠጋ።
አብርሃም ወድቆ አያውቅም። መቼም ቢሆን ሁለቱም ወድቆ አያውቁም። ለምን
ማይሆን depression ውስጥ ገብቶ ነበር አብርሃም። ማይሆን depression ውስጥ ጓደኛው ነኝ ብለህ ብታምን ከሆነ ይሄንን ነገር ታውቃለህ። ልቦና እያወቀ ለምን ትፈርዳለህ አንተ? ሄርሜላ ነች እንደዚህ አንስታ ያስተካከለች ሁሉ ነገር ገብቶሃል አይደል?
ለጥቅሟ ነው የቀረበችው
ለየትኛው ጥቅሟ? ለየትኛው ጥቅሟ? እስኪ ንገረኝ። ለየትኛው ጥቅሟ?
በቃ ከዚህ በፊት ብዙ ወንዶች መጥተው ምናምን ወይም ቢብሏት ሊሆን ይችላል። እንደዛ ቢያንስ በአብርሃም እድል ካገኘው ብላ እንጂ በምንም ታም
የትኛውም ወንድ እንደዚህ አይቷት አይን ውስጥ ምገባ አይነት ሴት እንደሆነች በአይንህ ያየው ነገር ነው። እሳቢዋን አይተሃል። የሰውን ልጅ እንዴት ማዝናናት እንዳለባት፣ የሰውን ልጅ እንዴት relax እንዲያደርግ ማድረግ እንዳለባት ምታውቅ ልጅ ነች። አይተሃታል። በአይንህ የምታየው ነገር ነው።
የእናንተ ቤተሰብ ችግሩን ታውቃለህ? ይህ በሚታይ ነገር
የእናንተ ቤተሰቦች አሁንም ቢሆን የእናንተ ቤተሰቦች ብለን እንድታወራ አልፈልግም። ቡቼ የእናንተ ቤተሰቦች ብለን እንድታወራ አልፈልግም። አሁንም ቢሆን
ይሄ በመዝናናት ምናምን የምታምኑ ሰዎች ናቸው የእናንተ ቤተሰብ። ግን ሩታ ግን ክብር ያላት Culture ዋን ማትረሳ፣ culture ኣቸውን ማይረሳ ኢትዮጵያዊነት መንፈስ ሴት ነች።
ሄርሚም ክብር አላት ክብር አላት።
አብርሃም የሆነ ተፎግሮ ይችላል በአንዳንድ ነገር፣ ግን አሁንም ቢሆን በቅርቡ እግሯ ስር ተደፍቶ የሚመለሰው ነው። ልንገርህ፣ ቃል ገባላለሁ። በዚህ ሳምንት ካልተመለሰ እኔ ውሻ በለኝ፣ ውሻ በለኝ።
ብናይ ይሻላል፣
እኔ በዚህ ሳምንት ካልተመለሰ ማለት ነው። ከዛ እየዞራችሁ እብድ እብድ ትጫወታላችሁ ሁላችሁ እየዞራችሁ ከተማው ላይ።
ምን ሆነ ነው?
በእናንተ ቤት ልድሯት ልድሯት ነበር።
እኔ በጣም የሆነ
በእናንተ ቤት በቃ ልድሯት እሷን ሰብሰብ አድርጋችሁ ልድሯት ነበር። አላ
እርግጠኛ ነኝ እኔ physically ነው ያደግከው አንተ በጣም የሆነ ጭቃ የሆነ አስተሳሰብ እንዳለህ እያየሁ ነው።
አይሳካላችሁ።
እያየሁኝ ነው።
የመጣው ለምዶ ጋር በመስተፋቅር ስለመጣ አይሳካም። በእውነተኛ ነገር አለ።
አረ መድኃኒዓለም አንተ አንተ መድኃኒዓለም
ሚያፈቅራት የሚወዳት ልጅ አለ። ስማ ሚያፈቅራት የሚወዳት ልጅ አለ። እየሰማኝ ነው።
እናቴ ትሙት ምናምንበታለህ።
ላምን እኔ
እኔ ምልህን ነገር ብቻ እንድታዳምጠኝ እፈልጋለሁ ቡቼ።
ምንድን ነው ማዳመጥ?
እና ትልቅ ሰው እስኪ አስብ እስኪ።
እንደ ትልቅ ሰው ነው እያሰብኩ
መረጋጋት፣ ሰከን ማለትን ልመድ።
ሰክኜ ነው እያወራሁ ያለሁት።
ሰከን ብለህ አውራ።
ሰከን ብዬ
ምነግርህን ነገር ስማኝ። አንደኛ በሰው ትዳር ላይ በሰው ህይወት ላይ አትግባ፣ አትፈትፍት የሰው ህይወት።
የሰው ህይወት ላይ አይደለም የገባው።
እሺ።
የሰው ትዳር ለማዳን ነው የመጣሁት እዚህ ጋር። አንተ ግን የሰው ትዳር ለመበጥበጥ
እነሱ ያላዳኑትን ትዳር አንተ ምን ቤት ነህና ነው ልታደም የምትችለው እንዴ?
እናንተ ቤተሰብ ዞር ስትሉ እሷ ነገውን ቤቷ ትገባለች። ሩታ ከሄርሜላ ጋር እያሳለፉ ያለው ነገር ነው እየቆጫት አሁን ድረስ ቤት ድረስ አልገባም።
መጀመሪያ መጀመሪያ ተመልሳለች።
በምን ልመነው ያለችው? ምን ማረጋገጫ አለ?
መጀመሪያ ተመልሳለች።
ቤት ገብቶ ሌላ
ያ ሁሉ ጥረት ሲያደርግ ተመልሳለች። መጀመሪያ
ይኸውልህ እየሰማኸኝ ነው? ይሄ ሁሉ ነገር ተፈጥሯል ከዚህ በፊት። አሁን ቤት ገብቼ ይሄ ነገር ቢከሰት ምን ማረጋገጫ አለ? ከሄርሜላ ጋር ሌላ ፉገራ ብትፎግረው ምን ማረጋገጫ አለኝ? እንደሚወደኝ እንደሚያፈቅረኝ እኮ አውቃለሁ። ግን ለምን
በነገር ላይ ሩትን ብታገኛት ከሆነ እሷንም እንድመክራት ልንገርህ፣ ትዳር ባሉባልታ የሚፈርስ ነገር እንዳልሆነ ንገራት።
አይ በቃ በቃ።
ባሉባልታ አፍርሷል ትዳር። እኔ አስቀይማለሁ ጥግ ድረስ ከፈለክ ማለት
ሌላ ወሬ እንዳታወራ አንተ፣ ሌላ ወሬ እንዳታወራ። እየሰማኸኝ ነው? ሌላ ወሬ እንዳታወራ። አይነ ስብ ነው።
እጅሽ እኮ
ሌላ ወሬ እንዳታወራ ሌላ ወሬ እንዳታወራ። ሌላ ወሬ እንዳታወራ ነግሬሃለሁ። እሺ።
ተራ።